አባቴ ቅዱስ ጊዮርጊስ ሆይ፣ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁ በለኝ።
ውድ ኦርቶዶክሳውያን፣ ለጆሮ የሚሰቀጥጥ ዜና በሚሰማበት በዚህ አስጨናቂና አስቸጋሪ ዘመን የቅዱሳኑን የሰማዕትነት ተጋድሎና ታሪክ እንዲሁም ታምራት መስማት፣ ሰምተን በረከትን ማግኘት በእውነቱ ለነፍሳችን ጽድቅን ለሕሊናችን ዕረፍትን ይሰጣል። ታዲያ ይህንን ቅዱስ ቃል ለብዙሃኑ ይደርስ ዘንድ ይህንን መንፈሳዊ የ YouTube channel subscribe፣ like እና share በማድረግ ቤተሰብ ይሁኑ ስንል በቅዱሳኑ ስም በአክብሮት እንጠይቃለን። አሁን የዕለቱን የስንክሳር ክፍል የምንሰማበት መልካም ሰዓት ነው።
አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። በዚህች ዕለት ዮልዮስ ወአፍሮዲጡ ሐዋርያት ይታሰባሉ። ቅዱሳን ሐዋርያት አርድእት በቁጥር 84 ቢሆኑም በመጽሐፍ ቅዱስ ውስጥ ታሪኩ በዝርዝር የተጻፈለት ቅዱስ ጳውሎስ ነው። የሌሎቹ አልፎ አልፎ የተጠቀሰ ሲሆን ከግማሹ በላይ የሚሆኑት ግን የት እንደደረሱ አልተጻፈም። በዚህም ምክንያት ወደድንም ጠላንም አዋልደ መጻሕፍትን መጠቀማችን አይቀርም። ምክንያቱም ሁሩ ወመሃሩ ያላቸው ሁሉንም ሐዋርያትን አርድእትን ነውና። የቅዱሳን ሐዋርያትን ሕይወት ከያዘ ቅዱስ መጻሕፍት መካከል በቀዳሚነት ዜና ሐዋርያትና ገድለ ሐዋርያት የሚጠቀሱ ሲሆኑ ስንክሳራቸውንም አልፎ አልፎ ያወሳቸዋል። በዚህም መሠረት ዛሬ ቅድስት ቤተ ክርስቲያን ከ72ቱ አርድእት የሚቆጠሩትን ቅዱስ ዮልዮስንና ቅዱስ አፍሮዲጡን ታከብራለች። ሁለቱም ከጌታችን እግር ስር ለ3 ዓመታት ተምረው በበዓለ 50 መንፈስ ቅዱስን ተቀብለው ከባልንጀሮቻቸው ሐዋርያት ጋር ለወንጌል አገልግሎት ሀገራትን ዞረዋል። በሐዋርያት ሲኖዶስም ጵጵስና ተሹመዋል። በአገልግሎት በነበራቸው የእስያና የአውሮፓ ሀገራት አእላፋት ነፍሳትን ወደ ሕይወት ሲማርኩ ግፍን በአኮቴት ተቀብለዋል። ከጌታቸውም የማይጠፋ የሕይወትን አክሊል ተቀዳጅተዋል። በተለይ ቅዱስ ዮልዮስ ከቅዱስ ጳውሎስ ጋር መከራን በመቀበሉ በሮሜ መልእክቱ 16 ላይ አወድሶታል። ቅዱሱ እንድራኒቆስ ጋርም በጣም ይዋደዱ ነበርና ትናንት እርሱን ገንዞ ቀብሮ በእንባ ወደ ጌታው ጸለየ። ጌታችንም በማግስቱ ማለትም እንደ ዛሬ ማለት ነው አሳርፎታል። አምላከ ቅዱሳን ከሐዋርያት ትጋትና በረከት ያድለን። ግንቦት 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ዮልዮስ ዮልያና ሐዋርያ ከ72ቱ አርድእት፣ ቅዱስ አፍሮዲጡ ሐዋርያ ከ72ቱ አርድእት፣ ቅዱስ ሕፃን ሰማዕት። በዘመነ ሰማዕታት ገና የ2 ወር ሕፃን ቢሆንም ጌታችን አፉን ከፍቶለት ክርስቲያን ነኝ በማለቱ ከእናቱ ጋር የተሰየፈ፣ አባ አንስያ ሰማዕት፣ ቅዱስ ታኦድራጦስ። ወርኃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕት፣ ቅዱስ ሶሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። በሐዋርያት መካከል ስመ ጥሩዎቹ ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለእንድራኒቆስ ዮልዮስ ሰላምታ አቅርቡልኝ። ሮሜ 16 ከቁጥር 6 እስከ 7። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ይሁን፣ አሜን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳኑን መጻሕፍት ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ።
ወስብሐት ለእግዚአብሔር። ይቆየን። አሜን።